ሶሪያ በዓለም የጥንታዊት ስልጣኔዎች መገኛ ከሆኑት መካከል አንዷ ስትሆን የኪነ ጥበብና የባህል አሻራም ተሸክማለች። በምድራችን ቀደምት የሚባለው የሰው ልጅ ከሰፈረባቸው ሀገራት መካከል አንዷ እንደሆነም ይነገርላታል። በሜዲትራኒያን የባህር ዳርቻ ላይ የምትገኘው ሶሪያ በአሁኑ ወቅት አንዷ የመካከለኛው ምስራቅ ሀገርም ናት። ከ700,000 ዓመታት በላይ ዕድሜ ያስቆጠሩ ስነ ቅሬቶች በሶሪያም ተገኝተዋል። በ3000 ቅድመ ዓለም አካባቢ እንደኖረች የሚነገርላት ኢልባ የተባለችው አንዷ የሶሪያ ከተማ በቁፋሮ ከተገኙ የጥንት መንደሮች ቀደምት ናት ማለት ነው። በጥንታዊው ዘመን ውስጥ በርካታ ቅኝ ገዢዎች ሶሪያን ወረውና ገዝተዋትም ነበር። ግብፅን ጨምሮ ሂታይቶች፣ ሱመራውያን፣ ሚታኒ፣ አሶራውያን፣ ባቢሎናውያን፣ ከነአናውያን፣ ፊንቃውያን፣ አርማውያን፣ አሞራውያን፣ ፋርሶች፣ ግሪኮችና ሮማውያን ተፈራርቀውም ገዝተዋታል። የሮማውያን አገዛዝ በወደቀ ጊዜ ሶሪያ የምስራቃዊ ወይም የባይዛንቲን ግዛት አካል ሆናለች። በ629 ዓመተ ምህረት ሙስሊም ሰራዊት የባይዛንታይንን አገዛዝ አሸንፈው ሶሪያን ተቆጣጥረዋል። እስልምና በፍጥነት በአካባቢው ተስፋፋ። እናም የተለያዩ አንጃዎች ስልጣን ላይ ወጥተው ነበር። ደማስቆ በመጨረሻ የእስልምናው ዓለም መናገሻ ሆነች። ምንም እንኳ ይህ ክብሯ በ742 ዓመተ ምህረት ላይ በኢራቋ ባግዳድ ቢተካም ይህ ለውጥ በሶሪያ የኢኮኖሚ ማሽቆልቆል አስከተለ። በመሆኑም ለቀጣይ በርካታ ክፍለ ዘመናትም ክልሉ በተለያዩ ቡድኖችም ተመርቷል ማለት ነው። በ1508 ዓ.ም በወቅቱ በዓለም ላይ ገኖ በነበረው በኦቶማን ቱርክ ግዛተ መንግስት ተወረረ። ይህ ወቅት በሶሪያ ታሪክ በአንጻራዊነት ሰላማዊና የተረጋጋ ዘመን ነበር። እንደ History.com መረጃ ማለት ነው። ሶሪያ የጥንታዊት ስልጣኔ ምድር ናት። ሶሪያ በክርስትና እምነት ታሪክ ውስጥ ወሳኝና ተምሳሌታዊ ሚናም ተጫውታለች። የሐዋርያው ጳውሎስ ወደ ክርስትና እምነቱን የቀየረው ወደ ደማስቆ እየተጓዘ በነበረበት አጋጣሚ መሆኑ በእምነቱ ታሪክ ውስጥም በስፋት ይነሳል። ሶሪያ በርካታ ቤተ ክርስቲያኖችና ገዳማት ያሉባት ሀገርም እንደሆነች ይነገራል። ፓልሚራ በሁለተኛው ክፍለ ዘመን አካባቢ የንግድ መስመርን ተከትላ የተነሳች የሶሪያ አንዷ ቀደምት ጥንታዊት ስልጣኔ መሰረትም ናት። የፋርስን ንጉሥ ያሸነፈና አጠቃላዩን የሮማውያንን የምስራቅ ግዛት የተቆጣጠረ አንድ ፓልሚራዊ ንጉሥ ነበር። ከዚያም እርሱን የተካችውና ዞኖቢያ የተባለች ደንገጡር ግብፅን፣ ሶሪያን፣ ፍልስጤምን፣ ጥቂቱን እስያን ክልል ይሁዳንና ሊባኖስን በቁጥጥር ስር ያደረገውን ፓልሚራ ግዛተ መንግስት መሰረተች። ይህም በሮማውያን ቁጥጥር ውስጥ ከመግባቱ ከ2065 ዓ.ም በፊት እንደነበርም ይኸው ታሪክ ይናገራል ማለት ነው። ሶሪያ የእስልምና አካል የሆነችው በ632 ዓ.ም ነበር። ዋና መዲናዋ ደማስቆም በሰባተኛው ክፍለ ዘመን የሙስሊም ኡመያድ ስርወ መንግስት አካል እንደነበረችም የባህል፣ የሃይማኖትና የጥበብ ማዕከልም ሆነች። በዚህ ጊዜም ነበር ለታዋቂው የኡማያድ መስጂድ የተገነባውና ከሁሉም የአዲሱ ግዛተ መንግስት ክፍሎች በርካታ ምሁራንና ጎብኚዎችን የሳበችው ማለት ነው። የጦርነት ምድሯን ስንመለከት ከ1090 ዓመተ ምህረት እስከ 1181 ዓመተ ምህረት ድረስ በተደረገው የመስቀል ጦርነት ወቅትም ታዲያ በርካታ የሶሪያ ክልሎች በጠላት እጅ ወደቁ። ከዚያም በኋላ ሶሪያ የግብፅ አዩቢድ ስርወ መንግስት አካል ሆነች። በ1400ዎቹ አካባቢ ደማስቆንና አሊፓን ጨምሮ በርካታ ከተሞቿ ተቆርቁረው እንደነበር History.com ም ያስነብባል። በ1508 ዓ.ም የኦቶማን ግዛተ መንግስት ሶሪያን በግዛቱ አካተታት። አረበኛ መደበኛ ቋንቋ ሆነ። ደማስቆም ወደ መካ ዋነኛ መሸጋገሪያ ሆነች። ሁሉንም የጎሳ ቡድኖች በአንጻራዊ ሰላምና መስተጋብር መኖር የሚያስችል አንድ ማህበራዊና ህጋዊ ስርዓትም ተገንብቷል። ነገር ግን ይህ ሰላም በ19ኛው ክፍለ ዘመን አጋማሽ ወቅትም የምዕራባውያን ግዛተ መንግስት መስፋፋትን ተከትሎ ይህ ሰላሟ መበጥበጥ ጀመረ። በዚሁ ግዛት ያለውን ደግሞ የሳይከስ ፒኮት ስምምነት እንመለከታለን። የአንደኛው የዓለም ጦርነት ለሶሪያና ለመላው የአረቡ ዓለም ሰላም አለመሆንና አለመረጋጋት እስካሁን ዘመን የዘለቀ ጦስ ትቶም አልፏል። በ19ኛው ክፍለ ዘመን ማብቂያ ላይ ከአውሮፓ እስከ መካከለኛው ምስራቅ ክልል ተንሰራፍቶ የነበረው የኦቶማን ቱርክ ግዛተ መንግስት በእንግሊዝና በፈረንሳይ እጅ እየወደቀ በመመናመን ላይ ነበር። በአንደኛው የዓለም ጦርነት ወቅትም የኦቶማን ኢምፓየርን የእንግሊዝና ፈረንሳይ ሁለት ዞኖች አድርጎ የሸነሸነ ሚስጥራዊው የሳይክስ ፒኮት ስምምነት ተፈረመ። በዚህ መሰረት የእንግሊዝና የፈረንሳይ ወታደሮች በ1910 ዓ.ም ደማስቆንና አሌፖን ተቆጣጠሩ። የፈረንሳይ ጦር በ1912 ዓ.ም የአሁኖቹ የሶሪያና የሊባኖስ ግዛቶችን ተቆጣጠረ። እነዚህ ክፍፍሎች በግርድፉ ለ400 ዓመታት ያህል በቀጠናው ተንሰራፍቶ የነበረውን የኦቶማን ቱርክ አገዛዝ እንዲያከትም አድርገዋል ማለት ነው። የፈረንሳይ የአገዛዝ ዘመን ሶሪያ በሚኖሩ ሰዎች በኩል በሚነሱ አመፀኞችና ነውጦች የተሞላ ነበር። በ1917 ዓ.ም እስከ 1919 ዓ.ም በሶሪያውያን በፈረንሳይ ወረራ ላይ ተባብረው አሁን ታላቁ የሶሪያ አመፅ እየተባለ የሚታወቀውን ትልቅ ለማድረግ ተባብረው ተነሱ። በ1928 ዓ.ም ደግሞ ሶሪያና ፈረንሳይ ያደረጉት ስምምነት ሶሪያ ራሷን የቻለች ነፃ ሀገር እንድትሆን የሚፈቅድ ሲሆን ነገር ግን ለፈረንሳይ ወታደራዊና ኢኮኖሚያዊ ስልጣን የሰጠ ነበር ማለት ነው። በሁለተኛው የዓለም ጦርነት ወቅትም የእንግሊዝና ነፃ የፈረንሳይ ወታደሮች ሶሪያን ተቆጣጥረዋል። ነገር ግን ከጦርነቱ ማብቃት በኋላ በ1938 ዓ.ም ፈረንሳይ ሶሪያን መልቀቅ ጀመረችና ሶሪያ ራሷን የቻለች ሀገር ሆና በመንግስታቱ ድርጅት እውቅና ተሰጣት። በርካታ ባዕዳን ቅኝ ገዢዎች እየተፈራረቁ ለዘመናት የገዟት ታላቋ ሶሪያ በ1940ዎቹና በ1960ዎቹ መካከል የነበሩት ጊዜያት ፖለቲካዋ በመፈንቅለ መንግስቶችና በብጥብጥ የተሞላ ነበር። በ1948 ዓ.ም በስዊዝ ቦይ ቀውስ የተነሳ ሶሪያ ከሶቪየት ህብረት ጋር ስምምነት ፈረመች። ይህም ሩሲያ በሶሪያ ላይ በወታደራዊ ትብብርና በንግድ አማካሪነት አንዳች ረዥምና ጥልቅ የሩሲያውያንን ተጽዕኖ በሶሪያ ላይ እንዲያርፍ አድርጓል ማለት ነው። በ1950 ዓ.ም ሶሪያ ከግብፅ ጋር ተጣመረችና የተባበሩት የአረብ ሪፐብሊክ ሆኑ። ነገር ግን ህብረቱ ከአጭር ጊዜ ቆይታቸው በኋላ በ1953 ዓ.ም በኋላም ፈረሰ። በ1950ዎቹ ተጨማሪ ወታደራዊ መፈንቅለ መንግስቶች፣ ረብሻና አመጾችም አጋጠሙት ማለት ነው። የዚችን ታሪካዊ አገር ታሪካዊ መረጃ በሌላ ዝግጅት እንመለሳለን። የዛሬውን አጭር ዝግጅታችን እዚህ ላይ ቋጨን።